የውመል ቂያማ ሁለት እጆቹን ነው የሚበላው፣ እጣቶቹን ነው የሚበላው። ለምንድን ነው እጆቹ የሚበላው? ጸጸት ነው። ምን አለ ከነቢይ ሰለላሁ ዐለይሂ ወሰለም ጋር የረሱልን መንገድ በተከተልኩኝ እያለ፣ ምን ነው ከእንዲህ አይነት ጓደኛ ባልያዝኩኝ እያለ ጸጸት። ነገር ግን የዛኔ ነዳማ ጸጸት ትርጉም የለውም፣ ቦታ የለውም። ዛሬ ነው ሁሉን ነገር ማስተካከል የሚቻለው። ዛሬ ነው መጥፎ ጓደኞችን ማራቅ የሚቻለው። እንዲህ አይነት ጓደኛ መራቅ ነው ያለብህ። ከኸይር የሚያዘናጋን ጓደኛ አብረው ልትሆኑ አይገባም። ምን አለ አልቀማ ለልጁ ሞት አፋፍ ላይ ሆኖ ሲመክረው ምን አለው? ያ ቡነይ ጓደኛ መያዝ ካለብህ አለው፣ አንተ ኺድማ ስታረግለት መልካም ስትሆንለት እሱ የሚጠብቅህን አይነት ጓደኛ ያዝ። ከእሱ ጋር ስትሆን ሙሳሐባ ስታረግ የእሱ ጓደኛ ስትሆን ያህ ጓደኛ ለአንተ ጌጥ የሚሆንህን የሆነ ችግር ሲደርስብህ በዛ ችግር ላይ የሚደርስልህን አይነት ሰው፣ አንተ በመልካም እጅህን ስትዘረጋ እሱም እጁ የሚዘረጋ፣ ከአንተ መልካም ነገር ሲያይ ይህን መልካም ነገር የሚቆጥርልህን፣ የአንተን መጥፎ ነገር ሲያገኝ ሲያይ ደግሞ የሚሸፍንልህን ጓደኛ ያኔ ዱንያ ላይ ህይወቱን ያበላሽበታል፣ ደስታ የማያገኝም። አላህ Subhanahu Wa Ta'ala እንዳለው ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ፣ የተጨናነቀ ህይወት እንዲኖር ያደርገዋል እዚህ ዱንያ ላይ። አኺራ ላይ ወነሕሹሩሁ የውመል ቂያመቲ አዕማ፣ አላህ Subhanahu Wa Ta'ala አዕማ አድርገን የውመል ቂያማ እንቀሰቅሰዋለን አለ። ዱንያ ላይ ሰዎች ያኔ በማዕስያ ምክንያት ህይወታቸው የሚያጠፉ አሉ አይደል እንዴ? ማዕስያ እንደ ጣዓ አይደለም። ጣዓ ለሰው ልጆች ደስታ ነው፣ ለሰው ልጆች ራሓ ነው፣ ለአእምሯቸው ረፍት ነው። ማዕስያ በተቃራኒው ምንድን ነው? ሐዘን ነው የሚያመጣው፣ ትካዜን፣ ጭንቀትን ነው የሚያመጣው። እነዚህ ጭካኔዎች ለምን አናይም? አውሮፓውያኖችን ምን አይነት ህይወት ነው የሚኖሩት? ምን አይነት ሀብት ነው አላህ Subhanahu Wa Ta'ala ያፈሰሰባቸው? ነገር ግን በዛ ነገር ላይ የሚጠቀሙበት አይደሉም። ምንድን ነው የሚያደርጉበት? አላህን ነው የሚያመጹበት፣ ሐራም ነው። ወላ ቱጢዕ መን አግፈልና ቀልበሁ ዐን ዚክሪና፣ አላህ Subhanahu Wa Ta'ala ልቡን እኛን ከማስታወስ ቀልቡን እኛን ከማስታወስ ያዘናጋ ነው የሆነውን ሰው እንዳትከተል አለ። ወተበዕ ሀዋህ ስሜቱን የተከተለውን ሰው፣ ወካነ አምሩሁ ፍሩጣ ይህ ሰው ሁል ጊዜ ስራው ድንበር ማለፍን የሆነን አካል አትከተላላቸው፣ አትታዘላቸው። አላህ Subhanahu Wa Ta'ala ነቢይ ሰለላሁ ዐለይሂ ወሰለም ወቃለ ስብሓነሁ ፈአዕሪድ ዐመን ተወላ ዐን ዚክሪና፣ ኢዕራድ አድርጋላቸው፣ ችላ በልተው እኛን ቁርአን የእኛን ግሳጼ ከመቅራት ወይም ከማንበብ ከማስታወስ ችላ ያለን ሰው ችላ በለው፣ ከዛ ሰው ዞር በል። ወለም ዩሪድ ኢላ አልሐያተ ዱንያ የዱንያን ህይወት እንጂ ሌላን የማይፈልግ። ወቃለ ስብሓነህ ወተቢዕ ሰቢለ መን አናበ ኢለይ ወደ እኔ የተዘነበለን ሰው መንገድ ተከተል አለ። በዚህ መጅሊስ ላይ በዚህ ቦታ ላይ ከእናንተ ጋር እኔ ነሲሐ ለመደራረግ ለመመካከር አስቤ የመጣሁት ጉዳይ ምንድን ነው? النبي صلى الله عليه وسلم እንዳሉት كما جاء في سنن أبي داود من حديث أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم المرء على دين خليله فلينظر أحدكم من يخالل። النبي صلى الله عليه وسلم በዚህ ሐዲስ ላይ ምን አሉ? المرء على دين خليله አንድ ሰው በወንድሙ እምነት ላይ በወንድሙ ዲን ላይ ነው አሉ። فلينظر أحدكم من يخالل አንደኛችሁ ማንን ጓደኛ አድርጎ መያዝ እንዳለበት ይመልከታል ነቢ ሰለላሁ ዐለይሂ ወሰለም። አብሮት የሚሆነው ሰው ማን ነው? ጓደኛው ማን ነው? በዚህ ሐዲስ ላይ ነቢ ሰለላሁ ዐለይሂ ወሰለም እንዳስቀመጡት ማንን ጓደኛ አድርገህ ማየት እንዳለብህ ማወቅ አለብህ። ጓደኛ ስታደርግ ወደ መልካም መንገድ የሚመራህ፣ ጣዓ ላይ አምልኮ ላይ የሚያግዝህ፣ ወደ መልካም ነገር የሚገፋህ ጓደኛ ሊሆን ይገባል ከአንተ ጋር መሆን ያለበት። በተቃራኒው መጥፎ ጓደኛ ከሆነ ዓቂባህን ስለሚያበላሽብህ ማለት ነው። ትልቅ የሆነ ሐዲስ ነው። ማንም ሰው የሚቀማመጠውን ሰው ማወቅ አለበት። ለምን ከተባለ የሰው ልጅ በጠቢዓው እነ المرأة بعادته يتأثر بعادات من يعاشر ويجالس። በጠቢዓ አንድ ሰው በዓዳ በተፈጥሮ አብሮ የሚቀማመጠውን ሰው አብሯቸው የሚሆነውን አካባቢ ቢያውን ይመስላል፣ የሚቀማመጣቸውን ሰው ይመስላል፣ አብሮ የሚሆንባቸውን አብሮ የሚውልበትን ቦታ ነው ይመስለው። ስለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም ይህን መልእክት ያስተላለፉት። አብሮ የሚሆነው ሰው ጀሊስ ሱእ ከሆነ መጥፎ ጓደኛ ከሆነ ፈሰውፈ የተአተር ቢማ ለደይህ ሚን ሱኢህ እሱ ዘንድ ባለው መጥፎ ባህሪ ተጽዕኖ ስር ይወድቃል ማለት ነው። መጥፎ ጓደኛ እንደሚታወቀው የሞከረውን ያየውን የሰማውን ነገር ለጓደኞቹ እንዲሰሩ ማድረግ ይፈልጋል። ሐራም ነገር የሰራውን ነገር ሐራም ነገር ከሱ በኋላ ያሉ ሰዎች እንዲከተሉትና ያን ነገር እንዲሰሩለት ይፈልጋል። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም በብዙ ሐዲሶች ላይ ተናግሯል ስለ መጥፎ ጓደኝነት። አላህን ስብሓነሁ ወተዓላ ቁርአን ላይ ገልጾታል። መጥፎ ጓደኛ መልካም ስታስብ إن هم الرجل بخير عوقوه አይثبጡه፣ መልካም ነገር ሲያስብ መልካም ኸይር ልስራ ሲል ወደ ኋላ እንዲቀር ያደርጉታል። ወኢን አብጣ ዐን ሱእን ዐጀሉሁ፣ መጥፎ የሆነን ነገር ደግሞ ከመስራት ወደ ኋላ ሲል ወይም ቀርፋፋ ሲሆን ያቻኩሏል ያን ነገር እንዲሰራ። ወኢን እስተሕያ ዐን ሙንከሪን ሸጀዑሁ፣ ሙንከር ነገር ደግሞ ለመስራት አስጸያፊ ነገር መጥፎ ነገር ለመስራት ቢያስብ ምን ያደርገዋል? ተስጂዕ ያደርገዋል፣ ያበረታተዋል። ሐራም ነገር መስራት የሰው ልጅ እኮ አብዛኛው ሰው ከእናቱ ሆድ ሐራም ነገር ተምሮ የወጣ የለም አይደል? አብሮ ሲኗኗር ነው፣ ጓደኛ ነው። አንድ ሐራም ነገር ይሰራል፣ አንድ ሐራም ነገር ይሰራል፣ ያን ነገር ያሰራዋል። ምሳሌ ጫት ሐራም ነው። ጫት ጉዳቱ የታወቀ ነው። እነ ሲጋራ ሐራም ነው፣ ኸምር ሐራም ነው፣ ዚና ሐራም ነው። ጉዳታቸው የታወቀ ነው፣ ተገልጿል በዲን ላይ። የሚያመጡት ضرر ከፍተኛ ነው። في الدنيا والآخرة ችግር ያመጣሉ። መጥፎ ጓደኛ ምን ያደርጋል? ቀስ በቀስ ነው። ዛሬ እቺን ሞክራት ይለዋል። ያን ሐራም ይሞክራል፣ ይዳፈራል። ከነገ ወዲያ ምን ይሆናል? ይሄ ልጅ በዛ ነገር ላይ አንደኛ ሱሰኛ ተጠቂ ሙድሚን ይሆናል ማለት ነው። ሙድሚን ይሆናል፣ ሱሰኛ ይሆናል። ከዛ ሱስ መውጣት አይችልም። በዛ ሱስ ምን ይሆናል? በዛ የዛ ሱስ ያኒ ተገዢ ይሆናል ማለት ነው። ይሄ ዱንያ ላይ ዓቂባውን ያኒ ዱንያ ላይ ህይወቱን ያበላሽበታል። ደስታ የማያገኝም። አላህ Subhanahu Wa Ta'ala እንዳለው ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ፣ የተጨናነቀ ህይወት እንዲኖር ያደርገዋል እዚህ ዱንያ ላይ። አኺራ ላይ ወነሕሹሩሁ የውመል ቂያመቲ አዕማ፣ አላህ Subhanahu Wa Ta'ala አዕማ አድርገን የውመል ቂያማ እንቀሰቅሰዋለን አለ። ዱንያ ላይ ሰዎች ያኒ በማዕስያ ምክንያት ህይወታቸው የሚያጠፉ አሉ አይደል እንዴ? ማዕስያ እንደ ጣዓ አይደለም። ጣዓ ለሰው ልጆች ደስታ ነው፣ ለሰው ልጆች ራሓ ነው፣ ለአእምሯቸው ረፍት ነው። ማዕስያ በተቃራኒው ምንድን ነው? ሐዘን ነው የሚያመጣው፣ ትካዜን፣ ጭንቀትን ነው የሚያመጣው። እነዚህ ጭካኔዎች ለምን አናይም? አውሮፓውያኖችን ምን አይነት ህይወት ነው የሚኖሩት? ምን አይነት ሀብት ነው አላህ Subhanahu Wa Ta'ala ያፈሰሰባቸው? ነገር ግን በዛ ነገር ላይ የሚጠቀሙበት አይደሉም። ምንድን ነው የሚያደርጉበት? አላህን ነው የሚያመጹበት፣ ሐራም ነው የሚሰሩበት። የሐራም ማአት የሐራም አይነትን ይሰራሉ። ነገር ግን መጨረሻቸው ምንድን ነው? ኢማ ራሳቸውን ከፎቅ ላይ መከስከስ ነው፣ ከተራራ ላይ ራሳቸውን መጣል ነው፣ በእንስሳ መበላት ነው። በቃ خلاص። ለምን ደስታ የለማ? ደስታ ከየት ይመጣል? ሐራም ነገር ደስታን ይወስዳል፣ ጭንቀትን ያመጣል፣ ትካዜን ያመጣል። ይህ ሰውዬ ከነዚህ መጥፎ ጓደኞች ጋር አብሮ ከሆነ አውቀዑሁ ፊ አስዋ ዓቂባ፣ መጥፎ የሆነ ዓቂባ ኻቲማ ይሆንበታል ማለት ነው። አልቅያማ ሁለት እጆቹን ነው የሚበላው፣ እጣቶቹን ነው የሚበላው። ለምንድን ነው እጆቹ የሚበላው? ጸጸት ነው። ምን አለ ከነቢይ ሰለላሁ ዐለይሂ ወሰለም ጋር የረሱልን መንገድ በተከተልኩኝ እያለ፣ ምን ነው ከእንዲህ አይነት ጓደኛ ባልያዝኩኝ እያለ ጸጸት። ነገር ግን የዛኔ ነዳማ ጸጸት ትርጉም የለውም፣ ቦታ የለውም። ዛሬ ነው ሁሉን ነገር ማስተካከል የሚቻለው። ዛሬ ነው መጥፎ ጓደኞችን ማራቅ የሚቻለው። በአንተ ተመሳሳይ አይነት ሀያ፣ በአንተ ተመሳሳይ አይነት የእምነት ደረጃ እንኳን ቢሆን ወደ አንተን ወደ መልካም መንገድ የሚወስድ ከሆነ ደርስ ስትሄድ አይ ዛሬ እባክህ እረፍት እናድርግ፣ ሁሌ መጨናነቅ ነው፣ ጭንቀት ነው፣ ና እንውጣ፣ እንደዚህ ካፌ እንቀመጥ፣ እንደዚህ እናድርግ፣ አይሆንም። እንዲህ አይነት ጓደኛ መራቅ ነው ያለብህ። ከኸይር የሚያዘናጋን ጓደኛ አብረው ልትሆኑ አይገባም። ምክንያቱም ይሄ ሰውዬ አንዳንዴ እኮ መልካም ብላችሁ የምታስቧቸው ሰዎች በጠቢዓ ከኔ የተሻለ ነው ብላችሁ የምታስቧቸው ሰዎች መጥፎ ነገር ያስለምዷቸዋል። ለአንተ መልካም ነው የሚያደርግልህ፣ ኸይር ነው የሚያደርግልህ። በዛ ኸይር ተንተርሰው ብዙ ሸርን ያስተላልፉልሃል። አንተ ያን ሁላ ከተቀበልክ ጠፋህ ማለት ነው። መጥፎ ጓደኛ ጉዳቱ በጣም ከፍተኛ ነው። የውመ የዐዱ ዛሊሙ ዐላ የደይህ የሚለው ላይ عن مقسم مولى ابن عباس قال في تفسير هذه الآية: اجتمع عقبة بن أبي معيط وأبي بن خلف وكانا خليلين، فقال أحدهما للآخر: بلغني أنك أتيت النبي صلى الله عليه وسلم فاستمعت منه، فوالله لم أرضى عنك فتتفل في وجهه وتكذبه.
ሁለቱ ጓደኛማች ነበሩ፣ ዑቅባ ብን አቢ ሙዐይጥና ወኡበይ ብን ኸለፍ ጓደኛማች ነበሩ። ከዛ አንደኛው ለአንደኛው ምን አለው? እኔ አለው ነቢይ ሰለላሁ ዐለይሂ ወሰለም ሙሐመድ ዘንድ ሄደህ መስማትህን እሱ ማዳመጥን ሰምቻለሁ። ስለዚህ እሱ ሄደህ እስካልተፋበትና እስካላስዋሸኸው ድረስ እኔ ምን አልልህም፣ ካንተ አልወድም አለው። ሹፍ የመጥፎ ጓደኛ ያኒ ሐሳብን ላኪን አላህ Subhanahu Wa Ta'ala ይሄን አላደረገላቸውም። ይሄን እንዲያደርጉ አላመቻቸላቸውም። መጥፎ ጓደኛ ዱንያን አኺራህን ያበላሽብሃል። ፈከም ሀለከ ቢሰበብህም አቅዋም፣ ስንትና ስንት ሰዎች በእነሱ ምክንያት ጠፉ። ወከም ኻዱ አስሓበሁም ኢለል መሃሊክ፣ ስንትና ስንት ሰዎች ወደ ጥፋት ሄደዋል በእነዚህ ሰዎች ምክንያት። ስለዚህ من وفقه الله سبحانه وتعالى لصحبة الأخيار فهذا نعمة عظيمة، كما قال عمر بن الخطاب رضي الله عنه: ما أعطي بعد الإسلام نعمة خيرا من أخ صالح، فإذا وجد أحدكم ودا من أخيه فليتمسك به. ዑመር ብን ኸጣብ ምን አለ? ከእስልምና በኋላ እንደ መልካም ጓደኛ ያለ ኸይር ያለ ስጦታ የለም አለ። እንዲህ አይነት ጓደኛ ያለው ሰው ምን ያድርግ? فليتمسك به፣ ይህን ጓደኛ የያዘው። وقال الإمام الشافعي رحمه الله: إذا كان لك صديق يعينك على الطاعة فشد يدك به. إذا كان لك صديقا يعينك على الطاعة ወደ ጣዓ ወደ መልካም ነገር የሚያዝህ ጓደኛ የሚረዳ ጓደኛ ካለ فشد يدك به፣ ጥብቅ አድርገህ እሱን ያዘው። فإن اتخاذ الصديق صعب፣ መልካም ጓደኛ መያዝ ከባድ ነው። ومفارقته سهل፣ ሙፋረቃ ማድረግ ምንድን ነው? ቀላል ነው። النبي صلى الله عليه وسلم ስለ መጥፎ ጓደኛ በጣም በአማረ መልኩ ገልጸውልናል። كما جاء في صحيح مسلم من حديث أبي موسى الأشعري رضي الله عنه قال: قال رسول الله صلى الله عليه وسلم: مثل جليس الصالح وجليس السوء كحامل المسك ونافخ الكير. وحامل المسك إما أن يحذيك وإما أن تبتاع منه وإما أن تجد منه ريحا طيبة، ونافخ الكير إما أن يحرق ثيابك وإما أن تجد منه ريحا منتنة አሉ النبي صلى الله عليه وسلم። በጣም አብለግ የሆነና በጣም የሚያስረዳ ግልጽ የሆነ ምሳሌ ነቢ ሰለላሁ ዐለይሂ ወሰለም ያስቀምጡት መጥፎ ጓደኛና ጥሩ ጓደኛ ያላቸውን ቦታ ነቢ ሰለላሁ ዐለይሂ ወሰለም ሲገልጹልን በመሰሉ መልካም ጓደኛን ሽቶ ነጋዴ ያደረጉት። ይህ ሽቶ ነጋዴ እማ አን ዩሕዚየከ አይ ለአንተ ሊሰጥ ይችላል፣ እንደ ስጦታ አድርጎ ሊሰጥ ይችላል። ወይም አን ተብተዐ ሚን ወይም ደግሞ ከሱ ልትገዛው ትችላለህ። ወይም አን ተጅደ ሚንሁ ሪሐን ጠይባ መልካም የሆነ ምን ታገኛለህ? ሽታን ታገኛለህ። ወናፊክ الكيር ወናፍ ሚነፈውን በመሰሉት ነቢ ሰለላሁ ዐለይሂ ወሰለም ኢማ ዩሕሪቀ ثيابك ወኢማ አን ተጅደ ሚንሁ ሪሐን ሙንቲና ወይ ልብስን ያቃጥልብሃል ወይም ደግሞ መጥፎ የሆነ ሽታን ታገኛለህ። መልካም ጓደኛ በሁሉም ጎኑ ምንድነው? ጠቃሚ ነው። قال لقمان لابنه: يا بني فليكن أول شيء تكسبه بعد الإيمان بالله أخا صادقا، فإنما مثله كمثل شجرة إن جلست في ظلها أظلتك، وإن أخذت منها أطعمتك، وإن لم تنفعك لم تضرك. ምን ብሎ ወስያ ያደረገ? አንተ ልጅ ሆይ አለ፣ አላህን ከማመን በኋላ ልታደርገው የሚገባ ነገር መልካም ጓደኛ መያዝ ነው። መልካም ጓደኛ ማለት ምሳሌው አለ፣ መልካም ጓደኛ ማለት مثل الشجرة እንደ ዛፍ ነች አለ። إن جلست في ظلها ጥላዋ ስር ከተቀመጥክ أظلتك ያችን ጥላ ምን ታደርግልሃለች? ታጣልልሃለች፣ ትከልልሃለች። وإن أخذت منها ከእሷ ደግሞ ብትወስድ أطعمتك ትመግብሃለች አለ። وإن لم تنفعك ባትጎዳህም لم تضرك የኔ وإن لم تنفعك ባትጠቅምህም لم تضرك ጉዳት አታደርስብህም አለ። ትልቅ የሆነ ነሲሐ ነው። ትልቅ የሆነ ምክር ነው። መልካም ጓደኛ በምንም አይነት መልኩ አትጎዳበትም። በምንም አይነት መልኩ በሱ መልኩ ጉዳት አይመጣበትም። መጥፎ ጓደኛስ? መጥፎ ጓደኛ بكل وجهه በሁሉም መልኩ ብትል አንተ ላይ ምንድን ነው የሚያመጣብህ? ችግር ነው የሚያመጣብህ። ስንትና ስንት ሰዎች ጠፍተዋል። ስንትና ስንት ሰዎች ትናንትና የት ይደርሳሉ የተባሉ ሰዎች ዛሬ በመጥፎ ጓደኛ ጉትጎታ ምክንያት ስንትና ስንት ሐራም ላይ ወድቀዋል። ስንትና ስንት ይነሳል። ዛሬ በቃ خلاص እንደዚህ ወደዚህ ሐራም አልመለስም፣ በቃ ከዚህ በኋላ ይሄን ነገር አልሰራም ይላል። ልክ ያነጋል። በነጋታው ወይም ከሁለት ቀን በኋላ እነዚህን ጓደኞች ሲያገኛቸው ምን ይሉታል? ና እንዲህ እናድርግ ይወስዱታል ማለት ነው። ስለዚህ ጉዳት ነው ያለው፣ ጥቅም የለውም መጥፎ ጓደኛ። النبي صلى الله عليه وسلم ለዚህ ነው ተሕዚር ያደረጉን። يوم القيامة يعض الظالم على يديه እጁን ይነክሳል። وحتى يلعن بعضه بعضا ይርስ በርስ ይለጋገማሉ። يا ليت بيني وبينك بعد المشرقين فبئس القرين ነው የሚለው። يا ليت بيني وبينك بعد المشرقين እንደ ምስራቅና እንደ ምዕራብ ርቀት በነበረ ኖሮ በእኔና በአንተ መካከል። ቅጣቱን ያየዋላ يوم القيامة ዓዛቡን ያየዋላ። ከባድ ችግር ነው የሚደርስበት يوم القيامة። ስለዚህ የፈለገ ከእንዲህ አይነት መጥፎ ጓደኛ ብትሆን አብረህ ብትቀማመጥ ወላሂ ታመህ ሊደርስልህ አይችልም። ታመህ አብሮን ሊሆን አይችልም። መልካም ጓደኛ ዐልቀመ አልዓጣሪዲ حين وصى لابنه حين يعني حضرته الوفاة قال يا بني إذا عرضت لك صحبة الرجال حاجة فاصحب من إذا خدمته صانك وإن صحبته زانك وإن قعدت بك مؤنة مانك واصحب من إذا مددت يدك بخير مدها وإن رأى منك حسنة عدها وإن رأى منك سيئة سدها. ምን አለ ዐልቀማ ለልጁ ሞት አፋፍ ላይ ሆኖ ሲመክረው ምን አለው? ያ ቡነይ ጓደኛ መያዝ ካለብህ አለው اصحب من إذا خدمته صانك፣ አንተ ኺድማ ስታረግለት መልካም ስትሆንለት እሱም ይጠብቅህን አይነት ጓደኛ ያዝ። وإن صحبته زانك፣ ከእሱ ጋር ስትሆን ሙሳሐባ ስታረግ የእሱ ጓደኛ ስትሆን ያህ ጓደኝነት ለአንተ ጌጥ የሚሆንህን። وإن قعدت بك مؤنة مانك፣ የሆነ ችግር ሲደርስብህ በዛ ችግር ላይ የሚደርስልህን አይነት ሰው። واصحب من إذا مددت يدك بخير مدها፣ አንተ በመልካም እጅህን ስትዘረጋ እሱም እጁ የሚዘረጋ። وإن رأى منك حسنة عدها፣ ከአንተ መልካም ነገር ሲያይ ይህን መልካም ነገር የሚቆጥርልህን። وإن رأى منك سيئة፣ የአንተን መጥፎ ነገር ሲያገኝ ሲያይ ደግሞ سدها፣ ሰድ የሚያደርግ የሚሸፍንልህን ጓደኛ ያዝ። صحبة الأخيار له فائدة عظيمة، فائدة عظيمة. وقال حسن البصري رحمه الله إخواننا أحب إلينا من أهلنا وأولادنا، فإن أهلنا يذكروننا بالدنيا وإخواننا يذكروننا بالآخرة. حسن البصري ምን ይላል? ጓደኞቻችን ከቤተሰቦቻችንና ከንብረቶቻችን የበለጠ እኛ ዘንድ የተወደዱ ናቸው ይላል። ቤተሰቦቻችን የሚያስታውሱን ዱንያን ነው። ነገር ግን ጓደኞቻችን የሚያስታውሱን ምንድን ነው? አኺራን ነው። ስለዚህ እኛ ዘንድ የተወደዱት ማን ናቸው? ጓደኞቻችን ናቸው። መልካም ጓደኛ መያዝ ይሄ ነው ጥቅሙ። ወደ መልካም ይመራል፣ ሁሌ ወደ ኸይር ይመራል። ሳታስበው ውሸት የሌለብን ውሸት ያስለምዳል። ሳታስበው ሌብነት የሌለብን ሌብነት ያስለምዳል። ይሄ ምን ችግር አለው? ይቀላል እኮ እንትና ይሄ ሁላ ሰው የሚሰራውን ሐራም ነገር አንተ እንደ ትልቅ ነገር ታየዋለህ ይላል። ሐራም ነገር ሲለመድ በራሱ ምንድነው ሐላል ይመስላል። ሰዎች ሐራምን በሰሩ ቁጥር ደግሞ በዛ ነገር ላይ የበለጠ እየጠነከሩ ነው የሚሄዱት። አልማዕሲያ يجر بعضه بعضا፣ አንድ ማዕሲያ ሌላ ማዕሲያ እየጎተተች ስለምትመጣ ማለት ነው። ስለዚህ ምንጊዜም መያዝ ያለብህ ማን ነው? ወደ ጣዓ፣ ወደ ዒባዳ፣ ወደ አምልኮ የሚወስድህ ነው። ለዛ ነው ዑመር ብን ኸጣብ ምን አለ? عليك بإخوان الصدق፣ عليك بإخوان الصدق تعش في أكنافهم። መልካም ጓደኞችን በመያዝ አደራ፣ تعش في أكنافهم፣ በእነሱ ክንፍ ስር ትሆናለህ። فإنهم زينة في الرخاء وعدة في البلاء وضع أمر أخيك على أحسنه حتى يجيئك ما يغلبك منه واعتزل عدوك واحذر صديقك إلا الأمين من القوم ولا أمين إلا من خشي الله، يعني ولا تصحب الفاجر فتتعلم من فجوره. من آل عمر عليك بإخوان الصدق، መልካም ጓደኛን በመያዝ አደራ፣ تعيش في أكنافهم፣ በእነሱ ክንፍ ስር ትኖራለህ አለ።
تعش في أكنافهم فإنهم زينة لك في الرخاء። በመልካም በጥሩ ሁኔታ ላይ እያለህ ለአንተ ምንድን ናቸው? እነሱ ዚና ናቸው፣ ጌጦችህ ናቸው። وعدة في البلاء፣ በላ ሲመጣብህ ደግሞ ምንድን ናቸው? ለችግር ጊዜ እንዳስቀመጥካቸው ንብረትህ ወይም እንዳስቀመጥከው ነገር ይጠቅሙሃል ማለት ነው። واعتزل عدوك አለ። واعتزل عدوك واحذر صديقك إلا الأمين፣ ጓደኞችህን ተጠንቀቃቸው አለ። إلا الأمين من القوم፣ ከቀውም ከህዝቦች ውስጥ ታማኝ የሆኑት ሲቀሩ። ولا أمين إلا من خشي الله፣ አሚን ደግሞ ታማኝ የለም አላህን የሚፈራ ካልሆነ በስተቀር ማለት ነው። አላህን የሚፈራ ካልሆነ በስተቀር ታማኝ የለም። ولا تصحب الفاجر፣ ከፋጅር ጋር ከአመፀኛ ጋር ምን እንዳትሆን ጓደኝነት እንዳትፈጥር። ለምን? فتتعلم من فجوره፣ ከአመፁ ከተንኮሉ ከሸሩ ስለምትማር ማለት ነው። ሸረኛ ከሆነ ሸረኛ ትሆናለህ። ቅድም እንዳልነው ሌባ ከሆነ ሌብነትን ያስተምራል። ኸምር የሚጠጣ ከሆነ ኸምርን ያስተምራል። ሚቅም ከሆነ ያስተምራል። ፊትና ደግሞ የሰው ልጆች ላይ ያኒ ሀያት ላይ ያለ ሰው ፊትና አይታመንለትም አይደል? ሊፈተን ይችላል አይደል? እሱ መልካም ስለሆነ ሁሌ መስጊድ ስለሚመላለስ አይ ቀይሯል የሚባል ነገር የለም። ኢዕቲዛል ማድረግ አለብህ። ሐዘር ሊኖር ይገባል። ጥንቃቄ ልታደርግ ይገባል። መራቅ አለብህ። ይህ መጥፎ ጓደኛ ሐታ ዓቂባህ ላይ ራሱ ችግር ሊያመጣ ይችላል። اسمع يا أخي الكريم، اسمعوا إلى قصة وفاة أبي طالب عم رسول الله صلى الله عليه وسلم حين حضرته الوفاة. أخرج الإمام البخاري ومسلم من حديث مسيب بن حزن رضي الله عنه قال: لما حضرت أبا طالب الوفاة جاءه رسول الله صلى الله عليه وسلم فوجد عنده أبا جهل وعبد الله بن أبي أمية ابن المغيرة، فقال له رسول الله صلى الله عليه وسلم: يا عم، قل لا إله إلا الله كلمة أشهد لك بها عند الله. فقال أبو جهل وعبد الله بن أبي أمية: يا أبا طالب، أترغب عن ملة عبد المطلب؟ فما زال رسول الله صلى الله عليه وسلم يعيدها له، يكررها ويعيدها له تلك المقالة، حتى قال آخر ما كلمهم: هو على ملة عبد المطلب. በዚህ ሐዲስ ላይ አቡ ጣሊብ ሞት አፋፍ ላይ ሆኖ ሳለ ነቢይ ሰለላሁ ዐለይሂ ወሰለም ወደ አቡ ጣሊብ ይሄዳሉ። ከዛ አቡ ጣሊብ ጋር አባ ጃህልና ዓብደላህ ብን አቢ ኡመያ ብን አልሙጊራ ተቀምጠዋል። فقال النبي صلى الله عليه وسلم: يا عم، አንተ አጎቴ ሆይ፣ قل لا إله إلا الله، لا إله إلا الله በል፣ كلمة أشهد لك بها عند الله፣ አላህ ስብሓነሁ ወተዓላ ዘንድ ያኒ ምከራከርልህን የሆነ ከሊማ በል ይሉታል ነቢ ሰለላሁ ዐለይሂ ወሰለም። እነዛ መጥፎ ጓደኞቹ ካጠገቡ ተቀምጠዋል። አቡ ጃህል فقال: يا أبا طالب፣ አንተ አባ ጣሊብ ሆይ፣ أترغب عن ملة عبد المطلب፣ እንዴ የዓብድልሙጠሊብን መንገድ የእሱን እምነት እሱን ያሳለፈውን ያኒ የእምነት ጎዳና ትተህ ልትዞር ልትል ነው፣ መሐመድን ልትከተለው ነው ብለው ይጎተጉቱታል። እነቢ ሰለላሁ ዐለይሂ ወሰለም ይደጋግሙለታል። እነዚህ ይጎተጉቱታል። فقال هو آخر ما كلمهم፣ መጨረሻ ላይ ምን አላቸው? هو على ملة عبد المطلب። ሱብሓነላህ ሱብሓነላህ፣ هو على ملة عبد المطلب ነኝ ብሎ ሞተ። እነቢ ሰለላሁ ዐለይሂ ወሰለም ቀጥተኛውን መንገድ ጀነት የሚያስገባውን መንገድ ትቶ ወደ እሳት ሄደ። በማ ምክንያት ኢኽዋኒ ፊላህ? በማ ምክንያት? በመጥፎ ጓደኞች ምክንያት ማለት ነው። መጥፎ ጓደኛ እንዳትጠራጠር። ወላሂ ህይወትን ካልነበረበት ያኔ ከነበርክበት መልካም ጎዳና ከነበርክበት መልካም ህይወት አውጥቶ አስዋ ዓቂባ ያስገባሃል። የዛኔ ለቅሶ ብቻ ነው የሚጠብቅህ። የውም አልቂያማ ወሐታ ፊ ዱንያ ከም ሚን ኡናሲን ሀለኩ ቢሰበብህም፣ ስንትና ስንት ሰዎች በእነሱ ምክንያት አልፈዋል። ስንትና ስንት ሰዎች በእነሱ ምክንያት በመጥፎ ጓደኛ ምክንያት ምን ضمن المجانين ሆነዋል። ስንትና ስንት ሰዎች የአእምሮ ህመም በሽተኛ ውስጥ ገብተዋል። ወላሂ أقسم بالله በእነዚህ ሰዎች በመጥፎ ሰዎች ምክንያት ማለት ነው። ብዙ መዘዝ ነው የሚያመጣብህ። ከዛ ከታመምክ በኋላ አርጋ ቁራኛ ከሆንክ በኋላ ስንትና በሱስህ ምክንያት ስንትና ስንት በሽታ ከመጣብህ በኋላ ተብኪ ኸላስ ማልቀስ ነው የሚጠብቅህ። ወደ አላህ ከፍ ብለህ ማልቀስ ነው የሚጠብቅህ። እሱንም አላህ ከወፈቀህ ነው። አላህ ከወፈቀህ ነው። ካልሆነ በዛ ሐል ላይ ልትሄድ ትችላለህ። ዛሬ እኮ ዚና ከሹርብ ልማ ሆኗል እኮ። ዝሙት እኮ ውሃ እንደመጠጣት ቀላል ሆኗል እኮ። ዛሬ ሐራም መስራት ኸምር بعض الناس يقول فعلت كذا وكذا ولا يبالي ምንም አይመስለውም። ሐራም ነገር ይሰራል። በዛ በሐራም ነገር ሐታ ይፎክራል። ሐታ ምን እንደዚህ ያደረኩኝ እንደዚህ። ሱብሓነላህ። اسمع يا أخي الكريم، لما حضرت ابن المنكدر الوفاة، ابن المنكدر ልክ የሞት አፋፍ ላይ ሲሆን በካ አለቀሰ። فقيل له ما يبكيك، ምንድነው የሚያስለቅስ ተባለ። والله والله ما أعلم ذنبا أني أتيته، እኔ ማቁን ወንጀል ኖሮብኝ አይደለም አለ። ولكن أخاف እፈራለሁ አለ أن أكون قد أذنبت ذنبا የሆነ ወንጀል ሰርቼ ይሆናል። حسبته هينا ቀላል አድርጌ አስቤው፣ ነገር ግን وهو عند الله عظيم አላህ ስብሓነሁ ወተዓላ ዘንድ ከባድ የሆነ ወንጀል ሊሆን ይችላል ብሎ የብኪ ያለቅሳል። ዛሬ ግን ሰዎች ሱብሓነላህ እነዚህ ሰዎች እድሜያቸውን ሙሉ አላህን ስብሓነሁ ወተዓላ በመኻደም የአላህን ዕልም የአላህን ዲን ከፍ ለማድረግ ይህን ሁላ ትግል እያደረጉ ነገር ግን ሞት አፋፍ ላይ ሲደርስ ምናልባትም እኮ የሆነች ማላቃት መልካም ማላቃት መጥፎ ስራ ሰርቼ ሊሆን ይችላል። ቀላል ነገር አድርጌ አስቤ ይህን ሐራም ሰርቼ ሊሆን ይችላል። ነገር ግን አላህ ስብሓነሁ ወተዓላ ዘንድ ይህ ነገር ከባድ ሊሆን ይችላል እና ብሎ ያለቅሳል። መልካም ሰዎች እንዲህ ነበሩ። ዛሬ ግን ሐራም ይሰራል። ትናንትና እንደዚህ ያደረግን እየጨፈረ ካደረ እየጨፈረች ካደረች ትናንትና ስንጨፍር አደረን። ሱብሓነላህ። አነሲቱሙላህ እናንተ ሙስሊሞች ሆይ እኔ አላህ ስብሓነሁ ወተዓላ ተረሳን እንደዚህ ቀልባችን እስኪደርግ ድረስ። ويفعل هذا زنا ይሰራል። ويقول فعلت بامرأة فلانة كذا وكذا በከሌት እንደዚህ ያደረግኩኝ እንዲህ ዚና ሰራው። ሱብሓነላህ ሱብሓነላህ። ይሄ ኒስያን ነው። ሞትን ረስተናል። ኢኽዋኒ ፊላህ ሞትን ረስተናል፣ ሞትን ረስተናል። يا أيها الشاب يا أيها الشباب ويا أيها الشابة إنه الموت فإنه الموت قد يفاجئك من غير موعد ويدخل بابك من غير استئذان. ስንትና ስንት ሰዎች ናቸው ወላሂ ስብሓነሁ ስብሓን ሳያስቡት ድንገት ሞት በር ላይ ከተፍ ያለባቸው ስንትና ስንት ሰዎች ናቸው በተኙበት ወደ አኼራ የሄዱት። ኸምር ጠጥተህ ሐራም ሰርተህ በተኛበት አላህን ልትገናኝ ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። ስንትና ስንት ሰዎች ናቸው በመጥፎ ሰዎች ምክንያት ይሄን ሁላ አደጋ ይሄን ሁላ ክፋት የደረሰባቸው። ስለዚህ يا أيها الشاب فلا تغتر بشبابك، يا أيها الشباب فلا تغتر بشبابك، فكم من شباب فكم من مغتر بشبابه وملك الموت عند بابه. ስንትና ስንት ሻቦች ናቸው፣ ስንትና ስንት ወጣቶች ናቸው በወጣትነታቸው ተሸንግለው ረጅም እድሜ እንቆያለን ብለው እያሰቡ ነገር ግን ሞት ፊት ለፊታቸው ላይ በራቸው ላይ የሚመጣው ስንትና ስንት ሰዎች ናቸው። ሽምግልና እኮ አይጠበቅም ለመሞት እኮ አይነግርህም እኮ ዛሬ እመጣለሁ ነገ እመጣለሁ አይልህም እኮ ከተፍኖ ድንገት የሚለው። በእንደዚህ አስዋ ሁኔታ ላይ መጥፎ ሁኔታ ላይ ሆኖ አላህን መገናኘት ከባድ ነው። መጥፎ ጓደኛ ካለህ መጥፎ ጓደኛ ልትርቅ ይገባል። ከመጥፎ ጓደኛ ልትርቅ ይገባል። ለምን? ህይወትን ያበላሽብሃልና ህይወትን ወዳልነበረበት አዘቅቱ ሲከትብሃልና። ስለዚህ ወደ አላህ ስብሓነሁ ወተዓላ ልትመለስ ይገባል። ምንም አይነት ሐራም ስራ፣ ምንም አይነት መጥፎ ነገር ስራ ያቺ ለዛ في هذه الدنيا كما قال ابن الوردي إن أهنى عيشة قضيتها ذهبت لذاتها والإثمها። ስንትና ስንት ሐራም አህና ጣፋጭ የሆኑ ነገሮችን ጊዜያቶችን ታሳልፋለህ። ነገር ግን ወንጀሉ ይቀመጣል፣ ለዛው ግን ይጠፋል። ምንም አይነት ማዕሲያ፣ ምንም አይነት ሐራም እንደውም ሐራሙን ከሰራህ በኋላ ከተሰራ በኋላ እንደሚሰማው በሽታ ነው፣ በሽታ ነው፣ ራስ ምታት ነው፣ ጭንቀት ነው፣ ትካዜ ነው። የሚያመጣልህ ጥቅም የሚያመጣልህ ፋይዳ የለም። ህይወትን ነው የሚያበላሽብህ። ስለዚህ ጥንቃቄ ሊደረግ ይገባል ማለት ነው። ወደ አላህ ሊመለስ ወደ አላህ ልንመለስ ይገባል። ለዛ ዱንያ ላይ ታበቃለች። በቃ خلاص ዱንያ ላይ ታበቃለች። የለም ከዛ በኋላ። كما جاء في حديث أنس في صحيح مسلم ملأ النبي صلى الله عليه وسلم يؤتى بأنعام أهل الدنيا من أهل النار يوم القيامة فيصبغ في النار صبغة صبغة ثم يقال يا ابن آدم هل مر بك خير قط؟ هل مر بك نعيم قط؟
فيقول لا والله يا رب. ويؤتى بأشد الناس بؤسا في الدنيا من أهل الجنة فيصبغ في الجنة صبغة فيقال يا ابن آدم هل مر بك بؤس قط؟ هل رأيت شدة قط؟ بلى. فيقول لا والله يا رب ما مر ببؤس قط ولا رأيت شدة قط. አነስ ባስተላለፈው ሐዲስ ላይ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? የውመል ቂያማ እዚህ ዱንያ ላይ በጣም ሙንዒም የነበረ ሰው፣ በጣም ተመቻችቶ ይኖር የነበረ ሰው የውመል ግን የጀሃነም ሰው ነው። ልክ የውመል ቂያማ ምን ይደረጋል? ፈዩስበጉ ፊ ናሪ ሰብጋ፣ ንክር ነው የሚደረገው። ናር እሳት ውስጥ ንክር ይደረግና ይወጣል። የብነ አደም፣ አንተ የአደም ልጆች ሆይ ኸይርን አይተሃል ይባላል፣ ኒዕማ አይተሃል አግኝተሃል ሲባል والله يا رب ما مر بي خير قط ولا نعمة قط፣ ኸይር የሚባል ነገር አይቼ አላቅም ነው የሚለው። ታስረሷች አንድ ሰብጋ አንድ መነከር ታስረሷለች። ዱንያ ላይ የፈጸማት ዱንያ ላይ የተደሰተባት ሐራም ነገር በሙሉ ታስረሷለች ያቺ ሰብጋ። በተቃራኒው ዱንያ ላይ ግን ሽዳ፣ ችግር፣ መከራ የተፈራረቀበት አካል የውመል ቂያማ ጀነት ላይ አላህ ያስገባዋል። ሊያስገብቶ ልክ ሲያወጣው ይጠይቀዋል። يا ابن آدم هل مر بك شدة قط ይባላል። فيقول لا والله يا رب ما رأيت ይላል። አላየሁም፣ ችግር የሚባል ነገር አላየሁም፣ መጥፎ ነገር አልነካኝም። فلا خير في لذة يعقبها النار، فلا خير في لذة يعقبها النار. إخواني في الله እሳት ተከትሎ የሚመጣበት የሆነ ለዛ ጥፍጥና ኸይር የለውም፣ ኸይር የለውም። ስለዚህ መልካም ጓደኛ ልንመርጥ ግድ ይለናል። መልካም ጓደኛ ልንይዝ ግድ ይለናል። ሐሰን አልበስሪ ረሒመሁላህ ምን ይላል? استكثروا من الأصدقاء المؤمنين فإن الرجل منهم يشفع في قريبه وصديقه فإذا رأى الكفار قالوا فما لنا من شافعين ولا صديق حميم. ሐሰን አልበስሪ ምን አለ? ሙእሚን የሆኑ መልካም ጓደኞችን አብዙ፣ ያዙ እንዲህ አይነት ጓደኞች። فإنه يشفع في قريبه وصديقه፣ ለዘመዶቹ ለጓደኞቹ ሸፋዓ ይሆናቸዋል አለ። ካፊሮች ይህን ሲያዩ ምን ይላሉ? فما لنا من شافعين يوم القيامة፣ ለእኛ አማላጅ የለንም፣ ولا شفيع حميم፣ አዛኝ የሆነ አማላጅ የለንም ይላሉ። አዛኝ የሆነ ጓደኛ የለንም፣ አማላጅ የለንም ይላሉ يوم القيامة። كان قتادة رحمه الله إذا قرأ هذه الآية يقول يعلمون والله أن الصديق إذا كان صالحا نفع وأن الحميم إذا كان صالحا شفع. من القتادة رحمه الله إن آية سكرة فما لنا من شافعين ولا صديق حميم ملون آية سكرة من إلى يعلمون والله بالله من قالوا يا قالوا ما أن زكاريوش مالتهم من دنا ياقوت أن الحميم ጓደኛ ወዳጅ أن الصديق ጓደኛ إذا كان صالحا መልካም ከሆነ ነፈዕ ይጠቅማል። وأن الحميم إذا كان صالحا ወዳጅም صالح ከሆነ ሸፋዕ ምን ይሆናል? ሸፊዕ ይሆናል ለጓደኞቹ ሸፋዓ ይሆናቸዋል፣ ይጠቅማቸዋል ማለት ነው። يوم القيامة حتى يوم القيامة تጠቀምበታለህ። ኢብራሂም ነኸዒ ምን ይላል? ويستجيب الذين آمنوا وعملوا الصالحات የሚለውን አያ ሲቀራ ምን ይላል? يشفعون في إخوانهم ይላል። ለጓደኞቻቸው ምን ይላሉ? አማላጅ ይሆናሉ። ويزيدهم من فضله وقال يشفعون في إخوان إخوانهم ለጓደኞቻቸው ሳይሆን ለጓደኞቻቸው ጓደኞችም ሸፋዓ ይሆናሉ። ይሄን ነው የሚያስቀምጠው። መልካም ጓደኛ ነፍዑሁ ዐዚም፣ በጣም ጥቅሙ ከፍ ያለ ነው። በጣም ጥቅሙ ከፍ ያለ ነው። ዱንያ ላይ ትጠቀምበታለህ፣ መልካም ነገርን ያመለክታል። ወደ ኸይር እንሂድ ይላል፣ ኸይር ትሄድበታለህ። ስንትና ስንት መልካም ሰዎች እኮ በጣም ብዙ ሰዎችን ቀይረዋል። ዒልም ኖሯቸው አይደለም፣ እውቀት ኖሯቸው አይደለም። ነገር ግን ጉጉት ስላላቸው፣ ሑብ ስላላቸው፣ እምነታቸውን ያሉበትን መንሃጅ ያሉበትን ዓቂዳ ስለሚወዱ ብቻ ሐዲስ ተናግረው ሳይሆን በተግባራቸው አሳይተው ሰዎችን ወደ መልካም መንገድ የጠሩ ስንትና ስንት ሰዎች ናቸው ያሉት። ከነዛ ሰዎች ነው ልንሆን የሚገባው። ከመጥፎ ጓደኛ ልትርቅ ይገባል። ከነሱ በዒድ ነው መሆን ያለብን። የውመል ቂያማ ከመረጋገማችን በፊት الأخلاء يومئذ بعضهم لبعض عدو إلا المتقين። አላህ سبحانه وتعالى ሁላ يوم القيامة ሁሉም ጓደኝነት ወደ ምን ይቀይራል? ወደ ጥላቻ ነው የሚቀይረው። عداوة ነው يوم القيامة إلا المتقين። ለአላህ سبحانه وتعالى ብለው ምን ያሉ ሲቀር፣ የተዋደዱ ሲቀር፣ ለአላህ سبحانه وتعالى ብለው የተሳሰሩ ሲቀር፣ ከዛ ውጭ ያለው ጓደኝነት በሙሉ ምንድነው? عداوة ነው የሚሆነው፣ ጥላቻ ነው የሚሆነው። ስለዚህ ينبغي حتى በእኛ ሙጅተማዕ ራሱ የምትይዛቸውን ጓደኞች ልትመርጥ ይገባል ማለት ነው። የምትይዘው ጓደኛ እንዳልኩ 24 ሰዓት ዱንያን የሚሞላህ ከሆነ ይሄ ጭንቀት ነው የሚለቅብህ። ሁሌ ዱንያን እንድትፈክር ነው የሚያደርግህ። ሁሌ ሁሌ ዱንያ ዱንያ ዱንያ፣ በቃ ما تفكر إلا الدنيا፣ ዱንያን ብቻ ነው በቃ የምታስበው። ያ መሆን የለበትም። ዲንን የሚያስታውስህ፣ ወደ ዲን እንሂድ የሚልህ፣ ደርስ እንቀመጥ የሚልህ እንጂ ዘና እንበል፣ ወጣ እንበል፣ ሻይ እንጠጣ፣ እንደዚህ እንቀማመጥ ምንም ፋይዳ የለውም። ወደ ኸይር የሚያመላክትን ሰው ብቻ ነው ልትይዝ የሚገባው ማለት ነው። በስተመጨረሻ እነዚህ መልካም ስራዎችን መጥፎ ስራዎችን እየሰሩ ነገር ግን ከመጥፎ ስራ መውጣት ላቃታቸው ሰዎች፣ እነዚያን ጓደኞች መራቅ ላቃታቸው ሰዎች አንድ ሐዲስ አለ። ሐዲስ ሰዕድ ብን ማሊክ እብን ስናን አልኹድሪ رضي الله عنه كما جاء في الصحيحين قال رسول الله صلى الله عليه وسلم: كان في من كان قبلكم رجل قتل 99 نفسا فسأل عن أعلم أهل الأرض فدل على راهب فأتاه فقال: إنه قتل 99 نفسا فهل له من توبة؟ فقال: لا، فكمل به 100. ثم سأل عن أعلم أهل الأرض فدل على رجل عالم فقال: إنه قتل 100 نفس فهل له من توبة؟ فقال: ومن يحل بينه وبين التوبة؟ انطلق إلى أرض كذا وكذا فإن بها أناس يعبدون الله تعالى فاعبد الله معهم ولا ترجع إلى أرضك فإنها أرض سوء. በዚህ ሐዲስ ላይ ትልቅ የሆነ መልእክት ነው ያለው። መጥፎ ጓደኞቻቸው መራቅ ያቃታቸው ሰዎች ዛሬ ከሐራም ወጥቻለሁ ብሎ ማታ ተጸጽቶ ምነው ቀን የሰራው ሐራሙን ለአእምሮ ላይ የመጣበት ከዚህ በኋላ ኢንሻአላህ ወደዚህ ሐራም አልመለስም፣ ከዛ ሲነጋ ያህመ ጓደኛ መጥቶ ወደ ሐራም እየጎተተ የሚወስደው በየቀኑ የሚመላለስበት ሰው ይህን ሐዲስ ይስማ። النبي صلى الله عليه وسلم ምን አሉ? ከእናንተ በስተፊት የነበረ አንድ ሰው ነበር አሉ። ይህ ሰው 99 ነፍስን አጥፍቷል አሉ። 99 ነፍስን አጥፍቷል አሉ። ከዛ በኋላ ምን አለ? ፈሳለ አን አዕላም አህሊ الأርض፣ ምድር ላይ ካለ ዓሊም ጠየቀና ወደ አንድ ራሂብ አላህን ወደሚያመልክ ሰው ተላከ። ያ ሰው ዕልም የለውም፣ ዓቢድ ብቻ ነው። እዛ ሰውዬ ጋር ሄዶ ምን አለው? إنه قتل 99 ነፍሳ፣ እንደው 99 ነፍስ የገደለ ሰው አለው ተውበት አለው እንዲህ አለው። አላህ ይቀበለዋል ተውበቱን አለው። ፈቃለ ላ፣ አይቀበለውም አለው። 99 አስቡት፣ 99 የሚያህል ነፍስ፣ የሰው ነፍስ ከባድ ነው። 99 የሚያህል ነፍስ በአእምሮ ነው የመዘነው። የሚያህል ነፍስ ገሎ እንዴት ብሎ አይሆንም። ፈከመለ به 100፣ መቶኛ አደረገው እሱን። ከዛ ሌላ ጠየቀ። ፈሳለ አን አዕለም አህሊ الأርض፣ አዕለም ያኒ አዋቂ ወደ ተባለ ሰው ተመራ ማለት ነው። ሄደና إنه قتل 100 ነፍስ፣ 100 ነፍስ ገሏል፣ ተውበት አለው አለው። فقال نعم፣ አዎ ተውበት አለው። ومن يحول بينه وبين التوبة፣ ምን የሚጋርደው ነገር አለ አለው። ብቻ ምን አድርግ አለው? انطلق إلى أرض كذا وكذا፣ እንደዚህ እንደዚህ ወደሚባል ሀገር ሂድ። فإن بها أناس፣ እዛ ጋር ምን አሉ ሰዎች አሉ፣ يعبدون الله تعالى፣ አላህን سبحانه وتعالى ምን ያደርጋሉ? ያመልካሉ። فاعبد الله معهم፣ ከእነሱ ጋር ሆነ ምን በል አላህን سبحانه وتعالى አምልክ። ولا ترجع إلى أرضك፣ ወዳለህበት ቦታ እንዳትመለስ። ለምን? فإنها أرض سوء፣ ያለህበት ሀገር መጥፎ ሀገር ነው። ወዳለህበት ቦታ እንዳትመለስ። ለምን? ወዳለበት ቦታ ከተመለሰ ትላንት ሲሰራ የነበረውን ማዕሲያ ይሰራዋል ማለት ነው። ትላንት ሲሰራ የነበረውን ግድያ ይቀጥልበታል። ስለዚህ ወዴት ነው ሂድ ያለው? አላህ ወደሚመለክበት አላህን የሚያመልኩ አላህን የሚፈሩ ወደ ሆኑ ሰዎች ሂድ። ለምን ያግዙሃል? ይሄ ነው መልካም ጓደኛ፣ ይሄ ነው መልካም ቦታ፣ ይሄ ነው። ሰዎች የሚኖሩበትን መጀመሪያ እንዳሳለፍነው የሚኖሩበትን አካባቢ የመምሰል በተጽዕኖ የመውደቅ አዝማሚያቸው ከፍተኛ ነው። ስለዚህ ከሐራም መውጣት ያቃተው ሰው፣ ከሐራም የሚመላለስበት ሰው ምን ያደርግ? መልካም ሰዎችን ይጠጋ፣ መልካም ሰዎች ጋር ይሂድ። ነገ እጅን ከመብላት፣ ነገ ከማልቀስ፣ ነዳሞስ ከመግባት፣ ከመጸጸት ማንንም ብትወቅስ ጓደኛህን ብትወቅስ እሱ ነው ያጠፋኝ ብትል መፍትሄ አታገኝም። እሱ ነው ያበላሸኝ ብትል መፍትሄ አታገኝም። ስለዚህ ዛሬ ምን አድርግ? መልካም ጓደኛ ልትመርጥ ይገባል ማለት ነው። ኢንሻአላህ አላህ Subhanahu Wa Ta'ala ሰምተው